أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على إمام المرسلين نبينا محمد وعلى آله وصحبه أجمعين። የዘካ ገንዘብን አስመልክቶ ምን ያህል ገንዘብ ያለው ሰው ነው ዘካ የማውጣት ግዴታ ያለበት የሚልና ከዚህ ጋር ትስስርነት ያላቸው ጥያቄዎች ተነስተዋል። በአላህ ሱብሓነሁ ወተዓላ ፈቃድ ለመመለስ እንሞክራለን። መጀመሪያ ዘካ የሚወጅባቸው ነገሮች መታወቅ አለባቸው። ብዙ ጊዜ ሰዎች በብርና በወርቅ ላይ ትኩረት ሲያደርጉ ይታያሉ። ዘካ የሚወጅባቸው ነገሮች ሌሎችም አሉ። እነዛንም ማስታወስ መቻል አለብን። الأشياء التي تجب فيها الزكاة፣ ዘካ ግዴታ የሚሆኑባቸው ነገሮች እነማን ናቸው፣ ምንድን ናቸው የሚለው ማወቅ አለብን። ዘካ ግዴታ ይሆናል في أربعة أشياء፣ በአራት ነገሮች ላይ ብቻ። እነኚህ አራት ነገሮች አንደኛ سائمة بهيمة الأنعام፣ የቤት እንስሳዎችን ይመለከታል። የቤት እንስሳዎች ግመሎች፣ ከብቶች፣ በጎችና ፍየሎች። ይሄ አንዱ ነው። ሁለተኛ الخارج من الأرض፣ ከመሬት የሚወጣ እህልና የፍራፍሬ ዘካ ማለት ነው። የጥራጥሬና የፍራፍሬ ዘካ። ሶስተኛ الأثمان በመባል የሚታወቁ ወርቅና ብር፣ እነሱንም የሚተኩ ነገሮች ይዘው ይካተታሉ። አራተኛው عروض التجارة፣ ለንግድ የቀረቡ እቃዎች ከነሱ የሚወጣ ዘካ፣ ከሸቀጥ እቃዎች የሚወጣ ዘካ። እነኚህ አራቶቹ መታወቅ አለባቸው ማለት ነው። በአጠቃላይ የቤት እንስሳዎች አንድ፣ የእህልና የፍራፍሬ ዘካ ሁለት፣ የብርና የወርቅ ሶስት፣ አራተኛ ለንግድ የቀረቡ እቃዎች ከነሱ የሚወጣ ዘካ ማለት። ዘካ እንደሚታወቀው ግዴታ የሚሆነው ሙስሊም በሆነ ሰው ላይ ነው። ጨዋ መሆን አለበት። ኒሳብ የሚሞላ ገንዘብ ባለቤት መሆን አለበት። تجب الزكاة على كل مسلم حر يملك النصاب ملكا تاما ولو صغيرا፣ ህፃንም ይሁን أو مجنونا እብድም ይሁን ዘካ ግዴታ ነው። ህፃንም ይሁን እብድም ይሁን። ምክንያቱም ይሄ ዘካ በአካል ላይ በሰዎች ላይ ሳይሆን ትስስርነቱ በንብረቱ ላይ እስከሆነ ድረስ ህፃን ልጅ የአንድ ዓመት ህፃን ልጅ እንኳ ቢሆን ገንዘብ ካለው መስፈርቱን ካሟላ ዘካ ይወጅባል። ለህፃኑ ልጅ ዋቢ የሆነ ሰው ዘካ ያወጣለታል ማለት ነው። እብድ ቢሆንም ንብረት ካለው ዘካ ይወጅ። ግን በዚህ ገንዘብ ላይ አንድ ዓመት መሙላት አለበት። إلا الخارج من الأرض፣ ከመሬት የሚበቅል ካልሆነ በስተቀር። ከመሬት የሚበቅል ከሆነ ግን የሚወጣለት ዘካ በሚታጨድና በሚወቃ ጊዜ ነው። ምርቱ ከገለባው በሚለይ ጊዜ ያን ጊዜ ዘካ ይወጅባል። ከዛ ውጭ ያለው አመታዊ ነው ማለት ነው። ኒሳብ የሚባለው የገንዘብ አይነቶች ለዘካ ግዴታ መሆን መነሻ ተደርጎ የተቀመጠ ነገር ነው። ዘካ የሚወጅባቸው ንብረቶች ዘካ ይወጅባቸው ዘንድ መነሻ ተደርጎ የተቀመጠ መጠን አለ። ያ ኒሳብ በመባል ይታወቃል። እያንዳንዱ ከብቶች ራሱን የቻለ መጠን አለ። በአጠቃላይ ግመሎች የሚሆኑ ከብቶች፣ ፍየሎች ማለት ነው። የእነሱ መስፈርት አለው። ተሰማርተው ግጦሽ የሚበሉ መሆን አለባቸው። አመቱን ሙሉ ወይም ደግሞ ከአመት አብዛኛውን أي ترعى الكلأ المباح أكثر العام፣ ራሳቸው ተሰማርተው ግጦሽን የሚገለገሉ መሆን አለባቸው። ባለቤታቸው እየገዛ የሚቀልባቸው ከሆነ فلا زكاة فيها፣ ዘካ የለባቸውም። እነሱን በተመለከተ ዘካ የለባቸውም። ለመጓጓዣ ወይም ለእርሻ አገልግሎት ይሰጡ ዘንድ የተገዙ ንብረቶችም ከሆኑ ለዚህ እንስሳዎች የለባቸው። ስራ የማይሰሩ መሆን አለባቸው። አንድ ሰው ሲገዛቸው ወተት ለመጠቀም ወይም ለማርባት መሆን አለበት ዘካ የሚወጅበት ማለት ነው። ግን في نقل الأمتعة፣ እቃዎችን ለማጓጓዝ ከሆነ والحرث ለእርሻ ከሆነ ይሄ የለባቸውም። ግመሎች መስፈርት አለ። መስፈርት ከተሟላ አምስት ሲሆኑ ዘጠኝ ድረስ አንድ ፍየል ይሰጣል። ግን አምስቶቹ መጀመሪያ ሳይቀንሱ አመት መሙላት አለባቸው ነው የሚሉት። ግመሎች ከ5 እስከ 9፣ አምስት ሲሞሉ አንድ ፍየል ይሰጣል። እስከ 9 ተጠያቂ አይሆንም ማለት ነው። ከዛ በኋላ ቁጥራቸውን የምንመለከት ከ10 እስከ 14 ሁለት ፍየል ይሰጣል። ከ15 እስከ 19 ሶስት ይሰጣል። ከ20 እስከ 24 አራት ፍየል ይሰጣል። ከ25 እስከ 35 بنت مخاض፣ አንድ ዓመት ጨርሳ ወደ ሁለተኛ ዓመት የጀመረች ሴት ግመል፣ እንዲህ እያለ ይቀጥላል። የግመሎች ማለት ነው። ከብቶች በተመለከተ 30 ሲሞሉ ነው። 30 ሲሞሉ ኒሷብ ሞልቷል ማለት ነው። ከ30 እስከ 39 ተቢዕ ወይም ተቢዓ፣ አንድ ዓመት የሞላው ጥጃ ወይም አንድ ዓመት የሞላት ሴት ይሰጣል ማለት ነው። ከ40 እስከ 59 ሙሲን ወይም ሙሲና ይባላል። 2 ዓመት የሞላው አንድ ወይፈን እንበለው ወይም ደግሞ ሴት ጊደር የምትባለውን ይሰጣል። በዚህ መልክ ይቀጥላል ማለት ነው። ፊቅህ ኪታቦች ላይ፣ ሐዲስ ኪታቦች ላይ እንደተቀመጠው ማለት ነው። ፍየልና በግን በተመለከተ ከ40፣ 40 ሲሞሉ፣ እንዲሁ ዓመት ከሞላቸው 40 ሲሞሉ ዘካ ይወጅበታል ማለት ነው። እስከ አንድ ፍየል ይሰጣል። እስከ 120 ተጠያቂ አይሆንም ማለት ነው። ከ121 ጀምሮ እስከ 200 ሁለት ፍየሎች፣ ከ201 ጀምሮ እስከ 400 ሶስት ፍየሎች። ከዛ በኋላ في كل 100 شاة፣ ከ400 በኋላ 400 ላይ አራት ይሰጣል። ከዛ በኋላ በየመቶ ለ500 አምስት፣ ለ600 ስድስት፣ ለ700 ሰባት እያለ በዚህ መልክ ይቀጥላል ማለት ነው። ከመሬት የሚወጡትን በተመለከተ ዘካቱል ሁቡብ እህልና ፍራፍሬ በተመለከተ ስንዴም ይሁን ገብስ፣ ሩዝ፣ ምስር፣ ጤፍ፣ በቆሎ፣ በአጠቃላይ ሌሎች ማሽላም በል፣ ዘቢብም በል፣ ተምርም በል፣ ይህ ሁሉ ዘካ ይወጣለታል። ግን ثمار ኦች ፍራፍሬዎችን በተመለከተ فيما يكال منها የሚሰፈሩ መሆን አለባቸው ይላሉ። ويدخر መቆየት የሚችሉ መሆን አለባቸው። مثل التمر ተምርን ይመስል፣ والزبيب ዘቢብን ይመስል፣ واللوز ለውዝን ይመስል። أما ما لا يؤكل أما ما لا يكال أما ما لا يكال የማይሰፈር ከሆነና ولا يدخر መቆየት የማይችል ከሆነ فلا زكاة فيه ዘካ የለበትም ይላሉ። كالتفاح ቱፋሕን ይመስል፣ والموز ሙዝን ይመስል፣ والرمان ሩማንን ይመስል፣ ونحوها እነኚህ አይሰፈሩም። ተጨማሪ ደግሞ መቆየት አይችሉም፣ ይበላሻሉ። እነኚህም በተመለከተ የለባቸውም ነው። ነጋዴ ከሆነ በንግድ መልክ ያወጣል ነው። ኒሷባቸው ስንት ነው ለሚለው፣ እህልና ፍራፍሬዎችን በተመለከተ ስንት ያለው ነው ዘካ የሚወጅበት ለሚለው፣ ተጨማሪ አመትስ መሙላት አለበት? ዘካ የሚወጅበውስ ሚቅዳሩ ስንት ነው ለሚለው ኒሷቡ 5 أوسق 5 ዳውላ ይባላል። 5 ዳውላ ነው። ከዚህ በታች ከሆነ እህልም ይሁን ፍራፍሬ ዘካ የለበትም። ወስቅ የሚባለው 60 صاع በነቢዩ ዓለይሂ ሰላቱ ወሰላም ቁና 60 ቁና አንድ ወስቅ ይባላል። ከ5 ዳውላ በታች የለም እየተባለ ነው ያለው። 60ን በአምስት ስናባዛው 300 ይሆናል ማለት። በነቢዩ ዓለይሂ ሰላቱ ወሰላም ቁና 300 ያመረተ ይወጅበታል ዘካ ማለት ነው። ይሄ 5 ዳውላ የሚባለው ወይም በነቢዩ ዓለይሂ ሰላቱ ወሰላም ቁና 300 የሚባለው፣ 300 ቁና የሚባለው በዘመናዊ መለኪያ 647 ኪሎ ግራም ነው ይላሉ። 647 ኪሎ ግራም ነው ይላሉ። ይህን ያመረተ ይወጅበታል። ከዚህ በታች ከሆነ የለበትም፣ በፍቃደኝነት ካልሰጠ በስተቀር ሸሪዓ ግዴታ አላደረገበትም ማለት ነው። ولا يشترط فيها حولان الحول አመት መሙላቱ ሸርጥ አይደለም። بل بمجرد بدو صلاحها تجب فيها الزكاة። ይሄ የሚያመርተው ነገር ከተስተካከለ፣ ተስተካክሎ ከደረሰ ምርቱን ከገለባው በሚለይበት ጊዜ ዘካው ማውጣት አለበት። ይህን ስንል ግን ያለ ጥረትና ወጪ ጠጥቶ ውሃ ጠጥቶ ያደገ መሆን አለበት። በዝናብ ውሃ፣ በፈሳሽ በጅረቶች ውሃ የጠጣ መሆን አለበት። በዚህ መልክ የጠጣው ففيه العشر የሚወጣው ዘካ አንድ አስረኛ ዑሽር ይወጣል ማለት ነው። አንድ አስረኛ ከዛ ከሚያመርተው አንድ አስረኛውን ያወጣል። በኩልፋ ግን በወጪና በጥረት የሚጠጣ ከሆነ፣ ለምሳሌ ከጉድጓድ ውሃ እያወጣ ሊሆን ይችላል እየቀዳ፣ ወይም በማውጫ ማሽን ሊሆን ይችላል፣ በመርጨት በተለያየ ነገር ከሆነ نصف العشر አለ። የአንድ አስረኛ ግማሽ፣ የአንድ አስረኛው ግማሽ ያወጣል ማለት ነው። ይሄን እህሉን ከገለባው ከጸዳ በኋላ ነው ማውጣት ያለበት። ሌላው ወርቅና ብርን በተመለከተ፣ የወርቅና ብር ኒሷባቸውን በተመለከተ ከነሱስ ግዴታ የሚሆነው ስንት ነው የሚለውን ማየት አለብን። ብርና ወርቅ وما يقوم مقامهما ወይም እነሱን ወክሎ የሚሰራ በወቅታችን በዘመናችን الأوراق النقدية البنكنوت የሚባል ነገር አለ። ይሄ ዓለም ላይ ሰዎች እየተገለገሉ ያሉት ብርና ወርቅ ድሮ ማንኛውም ነገር ሰዎች ይገዙባቸው ነበረ። በወቅታችን ግን ቁሟል። ሰዎች በሌላ ነገር ነው እየተገለገሉ ያሉትና የእነሱንም ዘካ በተመለከተ እንመለከተለን በአላህ ፍቃድ። ወርቅ እንደሚታወቀው ኒሷቡ 20 مثقالا 20 ሚስቃል፣ ዘካ ማውጣት ግዴታ የሚሆነው 20 ሚስቃል ወርቅ ያለው ሰው ነው። ونصاب الفضة ብር ዘካ ግዴታ የሚሆነው የሚወጅበው 200 درهم 200 ድርሃም ሲሆን ነው። ከነኚህ ከሁለቱ አንዱን የመለከ أو قيمة أحدهما ወይም ከሁለት አንዱን የሚገዛ ዋጋ ያለው وجبت عليه الزكاة ዘካ ግዴታ ይሆንበታል። ومقدارها ربع العشر ከሁለቱም የሚያወጣው የዘካው መጠን የአንድ አስረኛ ሩብ ነው። የአንድ አስረኛውን ሩብ፣ ወርቁም ራሱን የቻለ የ20 ሚስቃል ربع العشر ኡን نصف دينار ማለት የዲናር ግማሽ ማለት ግማሽ ዲናር ያወጣል። ድርሃሙ ደግሞ የ200 ربع العشر ኡ 5 ነው። ይህንን ያወጣል። በዘመናችን ወርቅ ይሄ 20 ሚስቃል የሚባለው በዘመናችን መለኪያዎች 85 ግራም ይሆናል። 85 ግራም ይሆናል የምንለው ግን ዒያሩ 24 ከሆነ ነው። ጀውዳው ካራት የሚባል አለ። ጥራቱ የወርቁ 24 ከሆነ 85 ግራም ይሆናል። 20 ዲናር ማለት። ዒያሩ 21 ከሆነ 97 ግራም ይሆናል። 85 ብቻ ብለን ግግም ማለት የለብንም። አንዳንድ ሰዎች ምንጊዜም በ85 ብቻ ይገድባሉ። ዒያሩ መታየት አለበት። የወርቅ ደረጃዎች ይበላለጣል። ጀውዳቸው፣ ጥራታቸው ማለት ነው። ያ መታየት አለበት። 24 ከሆነ 20ው ሚስቃል 85 ግራም ይሆናል። 21 ከሆነ ዒያሩ ጀውዳው ጥራቱ 85 ግራም ይሆናል፣ ያድጋል ማለት ነው። 18 ከሆነ ዒያሩ 113 ግራም ይሆናል ማለት 113 ግራም ይሆናል። በ85 ብቻ ብለን መያዝ የለብንም ነው። ፊዳ ደግሞ የሚባለው 200 ድርሃም የሚባለው፣ 200 ድርሃም የሚባለው 595 ግራም፣ 595 ግራም ይሆናል ማለት። ይሄ የተቆጣጠረ ሰው ዘካ የማውጣት ግዴታ አለበት ነው። ይህን የመለከ ዘካ የማውጣት ግዴታ አለበት። ዘካ እንዴት ነው ከነኚህ የሚወጣው የሚለው መታየት አለበት። طبعا ብርና ወርቅ ራሱ ዘካ ማውጣቱ ቀላል ነው። ግን በወቅታችን ብርና ወርቅን ወክለው የሚሰሩ الأوراق النقدية البنكنوت የወረቀት ብር ኖት ዘካን በተመለከተ ዓለም ላይ የተለያየ የሆነ ሰዎች የሚገለገሉበት አለ። እሱን በተመለከተ ትክክለኛው ዘካ ይወጅበታል ነው። ዘካ ይወጅበትም የሚሉ አሉ። ይሄ ባጢል የሆነ ሐሳብ ነው፣ ተቀባይነት የሌለው ነው። ዋጋ እስከሆነ ድረስ ዘካ ይወጅበታል። ዘካ ሲወጅብ ግን نصاب الأوراق النقدية العلماء المعاصرون በጊዜው ያሉ ዑለማዎች የሐሳብ ልዩነት ተፈጥሮባቸዋል። ሶስት አይነት ሐሳብ ተፈጥሮባቸዋል። منهم من رأى أن يعتبر زكاة الأوراق النقدية بنصاب الفضة። ከፊሎቹ ዑለማዎች ይሄ የወረቀት መገበያያ በተመለከተ መነሻው የዘካ ተመኑ መነሻው بنصاب الفضة በፊዳ ኒሳብ መሆን አለበታል። ይሄም 200 ድርሃም ማነው 200 ፊዳ ማለት ነው። 200 ፊዳ ድርሃም ማለት ነው። نعم 200 ድርሃም ወይም ደግሞ በዘመናችን መለኪያ 595 ግራም የሚገዛ የወረቀት ብር ካለው አንድ አመት ከሞላው ለፈለገው ነገር ያስቀምጠው። ቤት ሊገዛበት ሊሆን ይችላል፣ ሊያገባበት ሊሆን ይችላል፣ ችግር የለው። ብቻ አንድ አመት ከሞላው ይህን 595 ግራም የሚገዛ ብር ካለው ዘካ ይወጅበታል። ሌሎቹ ዑለማዎች ደግሞ بينما ذهب آخرون إلى أن نصابها نصاب الذهب የወርቅ ኒሳብ ነው አሉ። 20 ዲናር ወይም 85 ግራም ምን ከሆነ፣ 85 ግራም የምንለው ዒያሩ 24 ከሆነ ወይም 97 ግራም ከወርቅ ዒያሩ 21 ከሆነ፣ 113 ግራም የሚገዛ ዒያሩ 18 ከሆነ፣ ይህንን ያለው 20 ዲናር የሚገዛ ብር ያለው ዘካ ይወጅበታል። ሁሉም ምክንያት አቅርበዋል። ሌሎቹ ዑለማዎች ደግሞ ሶስተኛ ሐሳብ ያላቸው እኛ የወርቅንም ኒሳብ የብርንም የድርሃምንም ኒሳብ መነሻ ከአንዱ መሆን አለበት ብለን አንወስንም አሉ። ዝቅ ያለውን ብቻ እንመለከታለን አሉ። ዝቅተኛ የሆነውን እንመለከታለን። ከብርም ይሁን በወቅቱ ማለት ነው። ዘካ በሚወጅበት ወቅት አንድ ሰው ሊያወጣ በሚያስብበት ወቅት የማንኛው ኒሳብ ነው ዝቅተኛው? نصاب الفضة ነው ወይንስ نصاب الذهب ነው ዝቅተኛው የሚለውን እንመለከታለን አሉ። ዑለማዎች ይህንን ይመርጣሉ። በርካታዎች ዑለማዎች ይህን መርጠዋል። ለምን? ለድሆች أنفع ነው፣ ለድሆች ጠቃሚ ነው አሉ። هذا أنفع للفقراء ለድሆች ጠቃሚ ነውና ይህንን ነው የምንመርጠው ይላል። ስለዚህ እኛ የግድ 85 ወርቅ የሚገዛ ብለን እዛ ላይ ብቻ መደምደም የለብንም። ድርሃም ስንት ነው ብለን መጠየቅ አለብን። ድርሃም እንደሚታወቀው ዝቅተኛ ነው ባለንበት ወቅት በድርሃም መሆን አለበት ማለት ነው። 595 ግራም ከድርሃም ማለት ነው የሚገዛ ብር ያለው ሰው አመት ከሞላው ዘካ ማውጣት አለበት ነው። ዘካ ሲያወጣ ደግሞ ይህንን ያለውን ብሩን ለአርባ መክፈል ነው። አጭር መንገድ። 40 ሺህ ከሆነ 40 ሺህ ካለው ለ40 ሺህ አካፍለው 1,000 ዘካ ይወጣል ማለት። 40 ለ40፣ 40 ቢሊዮን ካለው፣ ሚሊዮን ካለው እንደዛው ተመሳሳይ። ያለውን ብቻ 100 ሺህ ካለው ለአርባ አካፍለው፣ 80 ሺህ ለአርባ አካፍለው፣ 90 ሺህ ለአርባ አካፍለው፣ ያን አንድ እጅ ለድሆች እንዲሁም ዘካ የሚቀበሉት በቁርአን የተቀመጡት ስምንት ናቸው። ማከፋፈል ለነሱ ማለት ለድሆች፣ ለመሳኪኖች፣ በዘካ ላይ ዘካን ለመሰብሰብ የሚንቀሳቀሱ ሊሆኑ ይችላሉ። ባሪያዎች ሊሆኑ ይችላሉ። المؤلفة قلوبهم ሊሆኑ ይችላሉ። ዕዳ ያለባቸው ሊሆኑ ይችላሉ። ሙጃሂዶች ሊሆኑ ይችላሉ። መንገደኞች ሊሆኑ ይችላሉ። ብቻ ለአባት ለእናት አይሰጥም፣ ለልጆች አይሰጥም። ለአባት ለእናት ለልጆች ለሚስት አይሰጥም። በአጠቃላይ ለአንድ ሰው መሰረቶቹ ለሆኑት ለወላጆቹ፣ አያቶች የሚሆኑ ቅርንጫፍ ለሆኑት ለልጆቹ ለልጅ ልጆቹ አይሰጥም። ግን አንድ ልጅ አባቱ ዕዳ ካለበት፣ አባቱ ወይም እናት ዕዳ ቢኖርባት ወይም አባት ቢኖርበት ዘካ መስጠት ይችላል። ለምን? አባቱ ዕዳ ስላለበት በዛ መልክ መቀበል ይችላል ነው። ሚስት ለባሏ መስጠት ትችላለች። ግን ባሏን ሰጥታው ኢንፋቅ የሚያደርገው ከሆነ፣ ለነሱ ወጭ የሚያውለው ከሆነ አይቻልም። ከዚህ ውጭ ላለ ነገር የሚያውለው ከሆነ ወይም ባሏ ዕዳ ኖሮበት ሊሆን ይችላል፣ መስጠት ትችላለች። ዘካን በተመለከተ عروض التجارة፣ زكاة عروض التجارة የንግድ ሸቀጦች ከሸቀጥ እቃዎች የሚወጣ ዘካን በተመለከተ ዑለማዎች መጀመሪያ የሐሳብ ልዩነት ተፈጥሮባቸዋል። اختلف العلماء في زكاة عروض التجارة على قولين፣ ሁለት አቋም አላቸው። ለንግድ የቀረቡ እቃዎችን ዘካ በተመለከተ ይወጅባል አይወጅብም በሚለው የሐሳብ ልዩነት አለ። جمهور العلماء በርካታዎቹ ዑለማዎች أنها تجب فيها الزكاة ዘካ ይወጅባል ብለዋል። وحكى بعضهم أنه إجماع الصحابة والتابعين፣ እንደውም ከፊል ዑለማዎች የሰሓባዎች የጋራ ስምምነት አለ፣ የታቢዖችም የጋራ ስምምነት አለ። ለሸቀጥ የቀረቡ በሆኑ እቃዎች ላይ የንግድ ሸቀጦች ላይ ዘካ አለ በሚለው ዙሪያ የሰሓባዎች የታቢዖች ኢጅማዕ አለ ብለው ያቀረቡ አሉ። በርካታዎቹ ዑለማዎች ዘካ ይወጅባል ብለዋል። ለዚህም ከቁርአን ማስረጃ አቅርበዋል፣ ከሐዲስም ማስረጃ አቅርበዋል፣ ከሰሓባዎች ንግግርም ማስረጃ አቅርበዋል። كذلك ቅያስንም አቅርበዋል። ሌሎች ዑለማዎች ደግሞ أنها لا تجب فيها الزكاة، أنها القول الثاني أنها لا تجب فيها الزكاة ዘካ አይወጅም ብለዋል። ይሄ በወቅታችን ሼክ አልባኒ የመረጡትም ነው። ሼክ አልባኒ عروض التجارة ላይ ዘካ አይወጅም የሚል አቋም አላቸው። ይሄ ተቀባይነት የሌለው ንግግር ነው። ማስረጃ እያለ ሶሓባዎች عروض التجارة ላይ ዘካ እንዳለ የጋራ ስምምነት አላቸው እየተባለ ይሄ ተቀባይነት የሌለው የሆነ ንግግር ነው። ስለዚህ ትክክለኛው የንግድ ሸቀጦች ዘካ ይወጅባቸዋል። ግን በእነኚህ ላይ ዘካ ይወጅብ ዘንድ የተቀመጡ መስፈርቶች አሉ። አንደኛ ألا تكون العروض مما يجب الزكاة فيه أصلا፣ ዘካ የሚወጅበት ነገር መሆን የለበትም። መጀመሪያ ዘካ የሚወጅበት ነገር መሆን የለበትም። كالماشية ለምሳሌ እንስሳዎችን ይመስል፣ والذهب ወርቅን፣ والفضة ብርን፣ ونحوها መሰሎቻቸው። ምክንያቱም የቤት እንስሳ ያለው ሰው በቤት እንስሳዎች ዘካ እንዲያወጣ ታዟል። ወርቅ ያለው ከወርቁ ዘካ እንዲያወጣ ታዟል። ብር ያለው ከብሩ ዘካ እንዲያወጣ ታዟል። ያ መሆን የለበትም። ለምን? لأنه لا تجتمع زكاتان إجماعا፣ ሁለት ዘካ በአንድ ንብረት ላይ አይሰበሰብምና ማለት ነው። زكاة العين ነው፣ ከራሱ ከዛው ከእንስሳው ወይም ከብሩ ከወርቁ ነው ማውጣት ያለበት እንጂ በንግድ መልክ የሚንቀሳቀስበት አስሉ ዛቱ ዘካ የሚወጅበት መሆን የለበትም ይላል። ሌላው ያቀረቡት መስፈርት ምንድነው? أن يبلغ النصاب፣ ኒሳብ መድረስ አለበት። ኒሳብ መድረስ አለበት። አንድ ታጅር አንድ ነጋዴ ለሽያጭ የሚሆን ለግዥ ያቀረበው የተዘጋጁ እቃዎች ግን لأجل الربح ትርፍ ለማግኘት ብሎ ማለት ነው። ملك تام ሙሉ በሆነ መልክ ከተቆጣጠረው وبلغت قيمتها قيمة نصاب الذهب والفضة የብርና ወይም የወርቅ ኒሳብ ከደረሰ ዋጋው ربع العشر አለበት ብለዋል። ወርቅ ምሳሌ 85 ባየነው መሰረት ባሳለፍነው መሰረት ዒያሩ 24 ከሆነ ይህንን የሚገዛ ካለው ማለት ነው። እንዲሁም 21ም ከሆነ አሳልፈናል። 21 ከሆነ 97፣ 18 ከሆነ ዒያሩ 113። ይህን ግራም የሚገዛ ካለው በንግድ የሚንቀሳቀስበት ነገር ማለት ነው። ይህን መሙላት አለበት። ሌላው ሸርጥ حولان الحول አመት መሙላት አለበት። مال التجارة በንግድ የሚንቀሳቀስበት ገንዘብ ግምት ውስጥ የሚገባው መቼ ነው የሚለውን በተመለከተ في قيمتها الحالية አሁን አመቱ ሲሞላ ይገመታል። ኺላፍ አለ ዑለማዎች መካከል። ከፊሎቹ في آخر الحول አመቱ መጨረሻ ላይ ነው አሉ። ከፊሎቹ في جميع الحول አመቱን ሁሉ በአጠቃላይ አሉ። ሌሎቹ ደግሞ في أول الحول وآخره دون ما بينهما መጀመሪያም መጨረሻም ያለውን አንመለከትም። ማነው መጀመሪያና መጨረሻ ያለውን ነው የምንመለከተው፣ መካከል ላይ ያለውን ማየት የለብንም የሚል አቋም አላቸው ዑለማዎች። የተለያየ ሐሳብ አላቸው ማለት ነው። ኒሷብ መሙላቱን መቼ ነው ግምት የምንሰጠው? ከፊሎቹ آخر الحول አመቱ መጨረሻ ላይ፣ ከፊሎቹ في جميع الحول አመቱን በአጠቃላይ ከመጀመሪያ እስከ መጨረሻ አሉ። መካከል ላይ የተወሰነ ከጎደለ ከኒሷቡ ይቋረጣል ማለታቸው። ሌሎቹ ደግሞ የመጀመሪያና የመጨረሻው ነው የምናየው እንጂ መካከል ያለውን ማየት የለብንም የሚል አቋም አላቸው። ነጋዴ የሆነ ሰው እንዴት ነው ማውጣት ያለበት ለሚለው ንብረቱን ሁሉ አንድ ላይ ይሰበስባል። جميع ما عنده من بضائع ያለውን ሸቀጥ ለንግድ የቀረበው ነገር ሁሉ በአጠቃላይ ከወርቅና ከብር በአንዱ ይገመታል ማለት ለድሆች የሚጠቅመው ይታያል። ዝቅተኛው ታይቶ ይገመትና ይሰጣል። በአጠቃላይ ያለው ትርፉም ሸቀጡም ሁሉንም በአጠቃላይ ሰብስቦ ማለት ነው። رأس المال ኡ ሊሆን ይችላል፣ አርባሑ ሊሆን ይችላል፣ مدخرات መጋዘን ያስቀመጠው ነገር ሊኖር ይችላል። እንደገና የሚንቀሳቀስበት የሸቀጡ ቂማ ዋጋው፣ እዳዎች ሊኖሩ ይችላሉ። ያበደረው ሰው ይከፍለኛል ብሎ ተስፋ የሚጥልበት ከሆነ ያን ሁሉ በአጠቃላይ አንድ ላይ አድርጎ ግምት ውስጥ ማስገባት አለበት። አንድ ነገር ሳይቀር አንድ ላይ ሰብስቦ ربع العشر ያወጣል ነው። بحسب سعرها وقت إخراج الزكاة ዘካውን ሲያወጣ ባለው ዋጋ ነው። لا بحسب سعر شرائها ሲገዛበት በነበረው ዋጋ ሳይሆን አሁን ነው ዘካ ሲያወጣ ያለውን ጊዜው ነው የምንመለከተው ይላል። ዘካ ሲያወጣ ያለውን ጊዜ ነው የምንመለከተው። ለኪራ እና ለተለያየ ነገር የተዘጋጀ ለኪራ የተዘጋጁ እቃዎች ቤቶች ሊሆኑ ይችላሉ፣ መኪናዎች ሊሆኑ ይችላሉ፣ የተለያዩ እቃዎች ሊሆኑ ይችላሉ። لا زكاة فيه ዘካ የለባቸውም። ለኪራይ የተዘጋጁ የሆኑት ዘካ የለባቸውም። كذلك ለኪራይ የተዘጋጁም እቃዎች የለባቸውም። እንዲሁም ደግሞ ከሚከራየው ኪራይም ዘካ የለበትም። إلا إذا حال على أجرته الحول ከኪራዩ ካከራየበት ጀምሮ አመት ከሞላው በኋላ ቢሆን እንጂ ማለት ኪራይ እያከራየ ብር ይመጣል፣ ብር ይቀበላል። ያ አመት ከሞላው ኒሷብ ደርሶ አመት ከሞላው ዘካ ያወጣለታል። እንግዲህ እንስሳዎች ኒሷብ ያልሞሉ ወይም ደግሞ እርሱ እየቀለባቸው ያሉ እንስሳዎች እንዲሁም ፍራፍሬዎች፣ ጥራጥሬዎች የማይሰፈሩና ረጅም ጊዜ የማይቆዩ ከሆኑ ዘካ የለባቸውም ብለናል። ግን እነኚህ ነገሮች ለገበያ ለሽያጭ ወይም ለግዥ የሚያቀርብ ለንግድ ብሎ የሚያቀርብ ካለ ዘካታቸው زكاة عروض التجارة ውስጥ ይገባል ማለት ነው። አንድ ግመል እንኳ ያለው ሰው ንግድ የሚነግድበት ከሆነ ዘካ አለ ማለት ነው። በዛ የሚያገኘውን አንድ ላይ ሰብስቦ ዝቅተኛ በሆነው ኒሷብ በብር ወይም በወርቅ ኒሷብ በዛ ተመጣጣኝ ካገኘ ዘካ ይወጅበታል ማለት ነው። ግን አንድ ሰው ለራሱ ሐጃ ለራሱ ጉዳይ ሊገለገልበት ያዘጋጀው مثل المتاع የቤት ዕቃዎች ምሳሌ መኖሪያ ቤቶች፣ والثياب والمسكن ልብስ፣ والسيارات መኪናዎች፣ والحيوانات የተለያዩ እንስሳዎች፣ والأراضي መሬቶች ለመጠቀም የተያዙ በአጠቃላይ ዘካ የለባቸውም ነው። የቤት ቁሶች በአጠቃላይ የሱቅ ቁሶች፣ የነጋዴ መጠቀሚያ እቃዎች የሚጠቀምባቸው እንደ ሚዛን፣ መለኪያዎች፣ መያዣ እቃዎች እነዚህ ሁሉ ዘካ የለባቸውም። ለምን? የሽያጭ እቃ አይደሉምና ማለት። ለሽያጭ ግን ከቀረቡ ምንም ይሁን መኪናም ይሁን ልብስም ይሁን ቡናም ይሁን ጨውም ይሁን ለሽያጭ እስከቀረበ ድረስ ማንኛውም ገንዘብ ላይ ዘካ አለን። المال المعد للكسب والتجارة ለንግድ በቃ የተዘጋጀ የሆነ ማንኛውም ማለት በዶቄት ይነግድ፣ በቡና ይነግድ፣ በበርበሬ ይነግድ፣ ለሸቀጥ ለንግድ የቀረበ የሆነ እቃ በአጠቃላይ የብር ወይም የወርቅ ኒሷብ ከሞላ አመት ከሞላው ዘካ ይወጅበታል። ዘካ ሲያወጣ ደግሞ ከብር ወይም ከወርቅ ዝቅተኛ የሆነውን ማየት አለበት ነው። በዚህ መልክ ማውጣት አለበት ነው። የሴት ወርቅን በተመለከተ حلي النساء ዘካ አለበት የለበትም በሚለው የሐሳብ ልዩነት በዑለማዎች መካከል ተፈጥሯል። የሴት ጌጥ አለበት የለበትም በሚለው ዙሪያ የሐሳብ ልዩነት ተፈጥሯል። أحوط ማውጣቱ ከኺላፍ ለመውጣት ማውጣቱ የተሻለ ነው። ዑለማዎች መካከል ብዙ ሐሳብ አለ። ከፊሎቹ ዑለማዎች ግዴታ ነው ሲሉ፣ ሌሎቹ ደግሞ ዘካ አይወጅበትም የሚል የሐሳብ ልዩነት ስላለ ማለት ነው። كذلك ማርን በተመለከተ የመሬት ማዕድንን በተመለከተ የሐሳብ ልዩነት አሉ። ማውጣቱ የተሻለ ነው። እንደውም ከፊል ዑለማዎች ዋጅብ ነው ብለዋል። በተለይ የሴት ጌጦች ጌጥን በተመለከተ ዋጅብ ነው ብለዋል። الأحوط ይላሉ ግን أن تزكي المرأة خروجا من الخلاف القوي ከባድ የሆነ በዑለማዎች መካከል የሐሳብ ልዩነት አለና ማውጣቷ የተሻለ ነው። ያው ኺላፉ እንዳለ ሆኖ ይወጅባል አይወጅብም በሚለው ማለት ነው። اختلف أهل العلم من السلف والخلف في زكاة الحلي من الذهب والفضة ግን ያወርቁ ከብርና ከወርቅ ከሆነ ማለት ነው። ከብርና ከወርቅ ከሆነ የመጀመሪያው أنه لا زكاة في حلي الذهب والفضة المعتاد للمرأة الملبوس የምትለብሰው በሆነው ጌጧ ላይ ዘካ የለባትም ይላሉ። وهو مذهب جمهور العلماء የበርካታዎቹ ዑለማዎች አቋም ነው የለባትም የሚለው ማለት ነው። ሌሎቹ ዑለማዎች ደግሞ أن حلي الذهب والفضة تجب فيه الزكاة مطلقا إذا بلغ النصاب وحال عليه الحول ኒሳብ ከሞላ 85 ግራም እንደ ዒያሩ ማለት ነው ከሆነ አመት ከሞላው سواء كان ملبوسا የምትለብሰውም ይሁን أو مدخرا የምታስቀምጠውም ይሁን أو معدا للتجارة ለንግድ የተዘጋጀም ይሁን ዋጅብ ነው ግዴታ ነው ያሉ አሉ። ግን ራጅሕ የሚያደርጉት والعلم عند الله تعالى أن القول بوجوب إخراج الزكاة من حلي الذهب والفضة على كل حال ما دام بلغ النصاب.
وحال عليه الحول هو الأقوى دلالة ይላል። ከማስረጃ አንጻር ከወርቅና ከብር የሆነ ጌጥ አመት ከሞላው፣ ኒሷብ ከሞላ ግዴታ ነው የሚለው ነው። والأحوط عملا ለጥንቃቄም ተግባራዊ መደረግ ያለበት ይኸው ነው፣ ከኺላፍ ለመውጣት ማለት ነው። ግን የሴቶች ጌጥ ሉል ከሚባለው፣ ጀዋሂር ከሚባለው፣ ዘበርጀድ የሚባል አለ፣ ያቁት የሚባል አለ። ከዚህ ከሆነ የተዘጋጀው لا تجب الزكاة بالاتفاق በጋራ ስምምነት ዘካ የለበትም ነው። ግን እነኚህ በጥቅሉ ሚርጃን የምንበለው፣ ዘበርጀድ፣ ያቁት፣ ጀዋሂር፣ ሉዕሉዕ የሚባሉት إذا كانت عروضا معدة للتجارة ለንግድ የተዘጋጁ ከሆነ ففيها الزكاة كسائر العروض እንደ ማንኛውም የንግድ ሸቀጥ አለባቸው ነው። هذا والله أعلم وصلى الله وسلم على نبينا محمد.